ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን አመሻችሁ። አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ሰሞኑን በብልጽግናና በስኳድ የታገዘ ጎንደር ላይ ከባድ ሴራ እየተሰራ ነው። ይህ ሴራ አንደኛ የጎንደርን ፋኖ መከፋፈያ ነው። ምክንያቱም የጎንደርን ፋኖ የሚከፋፍሉት ጎንደርን ሙሉ በሙሉ በ squad አድርገው በ squad ይዘው በነ ዝናሽ ታያቸው ይዘው በነ ደሳለኝ ጣሰው ይዘው ብልጽግና ሙሉ የበላይነት ጎንደር ላይ በማድረግ እንደፈለገ ጎንደርን ጨፍጭፎ አዳክሞ አጥፍቶ ወልቃይትን ለህወሓት ለመስጠት ነው። ለጊዜው ግን የአማራን ሕዝብ ያለውን ፋኖ ሙሉ እስኪያጠፉ ግን ለኦህዴድ መጫወቻ ለጀነራሎች የሰሊጥ መነገጃ ለማድረግ ነው ጎንደርን። ሌላው ጎንደርን ያለውን ነገር በግብር በኮሪደር ብሎ እንግዲህ የጎንደር ሕዝብ እንዳይኖር ማድረግ ወደ ድህነት የመቀየር ሴራ ነው እየተሰራ ያለው። ነገር ግን ያንን ከማድረግ በፊት የጎንደርን ፋኖ ማጥፋት ነው። ጎንደርን እርስ በርሱ ማጥፋት ነው። ስለዚህ በጣም ስኳዶች ጎጃም ላይ ያለው ስኳድም ጎንደር ላይ ያለው ስኳድም በፖለቲካ ብስለትና በፖለቲካ በጣም ጥርሳቸውን የነከሱ ናቸው። ጥርሳቸውን የነቀሉ ናቸው። በፖለቲካ ከየትኛውም ከሌሎችም ከየትኞቹም የመታዘዝና የሎሌነት አባዜ ይዟቸው እንጂ የመታዘዝና የሎሌነት አባዜ ይዟቸው እንጂ በፖለቲካና በሴራ ከማንምና ከምንም በላይ ናቸው። ህወሓት ሴረኛ ነው ይባላል። አዎ ሴረኛ ነው። ነገር ግን ከብአዴን በላይ ሴረኛ አልነበረም። የአማራን ህዝብ ለማጠልሸትና ለማጥፋት ለማዳከም እንዲሁም አማራ አማራ የሚሉትን አመራሮች ለመግደልና ለማጥፋት ለማሰር ከህዝብ አርቆ ከሚዲያ ለማጥፋት ተስፋ አስቆርጦ ወደ ውጭ ለማስወጣትም ይሁን ሌላ ስራ እንዲቀይሩ ከፖለቲካ ለማስወጣት ከህወሓት በላይ በጣም ሴረኛው ብአዴን ነበር። ሴረኛው እነ ዶክተር አምባቸው ነበሩ። ሴረኛው እነ ገዱ ነበሩ። ሴረኛ እነ በረከት ስምኦን ነበሩ። ስለዚህ ይሄ በጣም እንትን ነው። አካባቢ ነገር አትከፋፈል ምናምን አይሰራም። ግን እውነቱን ተናግሮ እውነቱን የጠራ ፋኖ የጠራ የአማራ ትግል መካሄድ አለበት። አጉል መስዋዕት መከፈል የለበትም። ምክንያቱም የአማራ ትግል በየትኛውም መንገድ ብአዴን ሆነው አማራን ሲጨቁኑ የነበሩትን ከዚህ ትግል ማግለል አለበት፣ ከዚህ ትግል ማስወጣት አለበት። ምክንያቱም ዮሐንስ ቧያለውን እዩ። ዮሐንስ ቧያለው አማራ አማራ ይላል። አዎ በግልጽ ይናገራል። አዎ ነገር ግን የአማራን ትግል ይመጥናል አይመጥንም? ለምን ካላችሁኝ በህወሓት ጊዜ አማራን ሲያስጨፈጭፍና ሲያዋርድ ነበር። ወደ ድህነት አረቅ ሲከት ነበር። ከፍተኛ ስልጣን የሚባለውን ይዟል። ክልሉ ላይ ከፍተኛ ከሚባሉት ባለስልጣናት መካከል አንዱ ነበረ። ነገር ግን ምንም መሰረተ ልማት አልሰራም። ምንም የትምህርት ማስፋፊያ ኮሌጆች፣ ጤና ጣቢያዎችን ያልሰራ ነው። አማራ በማንነቱ ሲገደል ሲፈናቀል ወልቃይትና ራያ ላይ ያ ሁሉ መከራ ሲደርስ ምንም ያላለ ሰው ነው። ዝም ብሎ እስኪ ፕሮፓጋንዳውን ተመልከቱት። ከ7 ዓመት በፊት ስለ ኢህአዴግ ስለነ መለስ፣ ስለነ በረከት ስምኦን፣ ስለነ ደብረጽዮን፣ ስለ ወልቃይትና ራያ ምን ሲናገር እንደነበር ዮሐንስ ቧያለውን መለስ ብላችሁ ነው ንገሩት። አሁን በአብይ ጊዜ ለምን ተቃራኒ ላይ ቆመ ለምትለው በአብይ ጊዜ መጀመሪያ ላይ እንዴት ነው ሲያዋርድ የነበረ? እንዴት ነው ሲናገር? እንዴት ነው ህዝቡን ሲንቅ የነበረ? ህዝቡ ሲገደል ምንድን ነው ሲል የነበረው? ገባችሁ? ስልጣኑን እኮ ይዞታል። የመጨረሻውን የሚባለው ከሚባሉት መካከል ባለስልጣናት መካከል አንዱ ነው። ነገር ግን ምን ጥቅም አደረገ? አማራ አማራ ማለት የጀመሩ ዮሐንስ ቧያለው ከስልጣኑ ሲባረር ነው። ይሄ የሚካድ አይደለም። ገዱ አንዳርጋቸውን በተመሳሳይ በህወሓት ጊዜ መጨረሻ ላይ ኦሮማራ ላይ የሆነ ነገር ሰርቶ ሊሆን ይችላል። ግን አብዛኛው የአማራ ወጣት ነው የሞተበት። የአማራ ወጣት ያመጣው ባስጨነቃቸው ሰርቶ ሊሆን ይችላል። ግን ለማን ሸጠው? እሺ ሸጠው ይቅርታ ጠይቆ ከነ ደመቀ መኮንን ጋር ባህር ዳር ስቴዲየም ላይ ይቅርታ ጠይቀው ህዝቡም ይቅርታ አድርጎላቸው ከዛ በኋላ ሲገደል ሲታረስ ምን ነበር? ልክ እንደነ አገኘሁ ተሻገር ምን እዛው ያላችሁትን ጠይቁ ነው አይደል? አንድ ተፈናቃይና ሊገደል ብሎ ተገደ ወለጋ ላይ ሲገደሉ እዛው የኦሮሚያን ክልል መንግስት ጠይቁ። ምን እናንተ በእነሱ ቦታ ዝም ብላችሁ አትኖሩም እንዳለው ነው። እሱም እንደዛው እያለ ነበር ሲኖር የነበረው። አሁን ስለ ፋኖ መነካት የለበትም ያለበት ምክንያት ምንድነው? ከስልጣኑ እንደሚወርደው መረጃ ደርሶታል። መረጃ ስለደረሰው የአማራን ሕዝብ ከሱ ጎን ለማሰለፍ ነው እንጂ አማራን ከአብይ የበለጠ የበደለ ገዱ አንዳርጋቸው። አሁንም እንኳን ከስልጣን ተባሮ እንኳን ፋኖን እየከፋፈለ በጎጥ እየከፋፈለ ወደ መሪነት ለመምጣት የሚሞክርና ፋኖን እየከፋፈለ የህዝቡን ስቃይ እያራዘመ ያለ ራሱ ገዱ ነው። ሌላው ጀነራል ተፈራ ነው። ጀነራል ተፈራ ምን ነበር? እሱ መሪ ሆኖ እኮ ልዩ ኃይሉ ምን ሲያሳድድ ፋኖን እኮ ሲያሳድድ ነበር አይደል? እሱ የልዩ ኃይል አዛዥ ሆኖ እኮ ፋኖ ልዩ ኃይሉ ፋኖ ወዳለበት ስምሪት ወስዶ ፋኖችን ሲያሳድድ ነበር። ሌላው እሱ ተባረረ። እሺ ተባረረና ብልጽግና ሲጨንቀው እኮ ና ሲሉት እሺ ብሎ ገባ፣ ውጣ ሲሉት ወጣ። ስለዚህ እንደዚህ አይነት ነገር እንደዚህ አይነት መሪ ለአሁኑ ትግል አይመጥም። ሌሎችም አሉ። ስለዚህ አማራ አማራ ስላለ ብቻ ትኩረት ሰጥቶ ወደ ስልጣን መምጣት የሚፈልግ አለ። ለዛ ቦታ በተለይ ብአዴን ሆኖ ስልጣን ላይ ብአዴን ውስጥ ሆኖ ኢህአዴግም ሆነ ብልጽግናም ሆነ ስልጣን ውስጥ እያለ አማራ ሲጎዳ ዝም ብሎ ኑሮውን ሲኖር የነበረ በጣም ፕሮፓጋንዳ ሲነዛ የነበረ ከዚህ ትግል መውጣት አለበት። ምክንያቱም ከስልጣን ሲባረሩ ነው አማራ አማራ ማለት የጀመሩት ገዱም ዮሐንስ ቧያለው። አሁንም ፋኖ ከተጠናከረ በኋላ ነው ወደ ፋኖ የገባው ጀነራል ተፈራ እንጂ ምን አደረገ? ምን አደራጀ? ልዩ ኃይሉ ላይ ምን ሰራ? ልዩ ኃይሉን እኮ ያጠናከሩ አሳምኖ አሰለጠኗል። ከዛ በኋላ እኮ ካሳምኖ የተሻለ ማን ነው? አበረ አዳሙ ነበር። ልዩ ኃይሉን በግፍ ሲያስመርቅ የነበር በግፍ ልዩ ኃይሉን ሲያስመርቅ የነበረ አበረ አዳሙ ነበር እንጂ ምን አደረገ? ተፈራ ማሞ ምን አደረገ? እዛ በደብረ ታቦር ሂዶ ሊያዝ ነበር ምናምን እንትን የተባለለትን ሲጨንቀው ጠርቶት ነፃ ወጣ ምናምን። ወልቃይትና ራያን ነፃ ያወጣው ፋኖና ልዩ ኃይሉ ነው እንጂ ጀነራል ተፈራ አይደለም። ጀነራል ተፈራ ምንም መጨረሻ ላይ ነው የገባው። ፋኖ ተጠናክሮ ወደ አንድነት እሺ፣ ከነ እስክንድር ጋር እኮ ሲከፋፈሉ ጀነራል ተፈራ አልነበረም፣ ፋኖ አልገባም አይደል? ከዛ ከተከፋፈሉ በኋላ እኮ ነው ሂዶ እስክንድርን መሳደብ የጀመሩ። ስለዚህ በተሳደበ አይደለም በሰራ ነው። የራስህ እስኪ የታለ ያደራጀኸው? እንዴት ነው ሳያደራጅ ምንም ሌሎች ወርደው ወጥተው ያደራጁትን ኃይል እንዴት ነው እሱ የሚመራው? ይሄ እሱ መሪ ይሁን በመባሉ ራሱ ለመከፋፈል የታለመ ነው። ስለዚህ ይህ ነገር በጣም መታየት አለበት። የአማራ ትግል አሸናፊ ለመሆን ይህን ነገር አጥርቶ መሄድ አለበት። ይህ ነገር መሪ ለመምረጥ በለፋ አስተሳሰቡን ፖለቲካውን በተረዳ ነው እንጂ ጀነራል ማዕረግ ይህ ደቡብ ጎንደር ላይ ጠይቁ፣ ወይም ምስራቅ ጎጃም ላይ ደቡብ ጎንደር ላይ በትምህርት ማዕረግ ጭነው ነው እንግዲህ ዛሬ እነ ሳሙኤል ባለድልን በመላው አማራ በመላው ዓለም የሚገኝ የጎንደር ተወላጆች ብለው እነ ሀብቴና እነ ሳሙኤል ባለድልን እየተሳደቡ ምንም ትምህርት ያልገባቸው መሀይማን ብሎ የተሳደበው የጎንደር አካባቢ የጎንደር ተወላጅ ብሎ ራሱን በዲያስፖራ ስም ያደራጀው ነው። ያ የትምህርት ማዕረግን ጭኖ በጣም የመሀይማን ስብስብ የትምህርት ማዕረግን ጭነው አማራ አንድ እንዳይሆን የሚፈልጉ ልክ እንደነዚህ ነው። ስለዚህ ማዕረጉም ጀነራል ተፈራም ለአማራ ምንም እስካልሰራበት ድረስ ፋኖን ምንም እስካልጠቀመበት እስካላደራጀበት ድረስ ሂዶ እንዲሁም አፋብኃን እኔ ካልመራሁ ብሎ በሚስቱ በኩል ሲከፋፍል ሲሳደብ የነበረ ሰው ማዕረጉን ተጠቅሞ ምንም ማዕረጉ ለኛ ምንም አይደለም። ስለዚህ ይህ ነገር መጥራት አለበት።